በ40 ሄክታር መሬት ላይ ያረፈውና ዓለም አቀፍ ሁነቶችን ለማሰናዳት እንዲያስችል ተደርጎ የተገነባው አዲስ ዓለም አቀፍ የኮንቬንሽን ማዕከል አዲስ አበባን ተጨማሪ ውበት አላብሷል። የካቲት 23 ቀን 2017 በጠቅላይ ሚኒስትር አብይ አህመድ ተመርቆ ለአገልግሎት የበቃው አዲስ ዓለም አቀፍ የኮንቬንሽን ማዕከል ለጎብኚዎች ክፍት ተደርጓል። በዛሬው ዕለትም የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንዲሁም የተለያዩ ሲቪክ ማህበራት ተወካዮች ማዕከሉን ጎብኝተዋል።
በጣም ትልቅ ኤግዚቢሽን ማዕከል ነው። አጋጣሚ ሆኖ ከሀገር ውጭ በርካታ ሀገራቶች ለማየት የሞከርናቸው ኤግዚቢሽን ማዕከላቶች አሉ። ከዛ በበለጠ እንጂ ባነሰ መልኩ ያልተሰራ እጅግ በጣም ግዙፍ የሆነ ስታንዳርዱን የጠበቀ ኤግዚቢሽን ማዕከል ተገንብቶ ድንገት ኑ ስንባል ደግሞ፣ ጎብኙ ስንባል ደግሞ ያስደነግጣልና ለእኛ በጣም ያስደነቀን ኤግዚቢሽን ማዕከል ነው።
አዲስ አበባ የአፍሪካ መቀመጫ ናት። የዓለም አቀፍ ተቋማት መናኸሪያ ናት። ዲፕሎማቲክ ከተማ ናት። ስለዚህ ከሀገር አልፎ አህጉር አቀፍ እና ዓለም አቀፍ event ኦች፣ ሁነቶች፣ በተለይ commercial የሆኑ ንግድ ነክ የሆኑ ነገሮች ማድረግ ሲያስፈልገን ለማድረግ የሚሆን ቦታ እንደሆነ ነው ያየሁት። ከዛ አንጻር አቅማችንንም ለማሳየት ጥሩ እንደሆነ ነው የምገነዘበው። ከዛ አንጻር ጠቀሜታው ከፍተኛ ነው።
እንደ አዲስ ዓለም አቀፍ ኮንቬንሽን ማዕከል ሁሉ በመዲናዋም እየተከናወኑ የሚገኙ ሌሎች የልማት ስራዎችም ኢትዮጵያ የያዘችውን የለውጥ ሂደት አመላካች ነው ይላሉ የፖለቲካ ፓርቲ አመራሮቹ።
የአዲስ አበባ ከተማ አስተዳደር በተከታታይ ያስጎበኘን የልማት ትሩፋቶች አሉ፣ ትምህርት ቤቶች አሉ፣ መንገዶች አሉ፣ የተሰሩ ኮሪደሮች አሉ፣ የተነሱ ማህበረሰብ ክፍል ያረፉባቸው መኖሪያ ቤቶች አሉ። ያንን እያየን በመጣንበት ደረጃ እዚህ ላይ ስንደርስ ደግሞ እውነትም ከፍታው እለት እለት እያደገ ነው የመጣው የሚል መነሻ ይዘን እያደነቅን ብቻ ሳይሆን አብረን ለመስራትም ጉጉቱ እያደረብን የመጣንበት ሂደት ነው ያለው።
የሀገሪቷ መልክዓ ምድር ገላጮች ናቸው የሚሆኑ። ምክንያቱም ብዙ ጊዜ እዚህ የሚስተናገዱ የውጭ ዜጎች ናቸው። ከዚህ ወጣ ብለው ደግሞ ሌላ ቦታ ቢዝናኑ የሀገሪቷ መልክዓ ምድር ምን እንደሚመስል ያያሉ። ተፈጥሮ ምን እንደሚመስል ያያሉ። የሀብት ክፍፍሉ ደግሞ በተዘዋዋሪ እየተረጋገጠ ይመጣል ማለት ነው። ያኛውም እያደገ ይሄዳል እና ይሄ የተሰራው የተሟላና ስታንዳርዱ የጠበቀ በመሆኑ ተደስቻለሁ።
ከዓለማችን ቀዳሚ የዲፕሎማቲክ መቀመጫዎች አንዷ በሆነችው አዲስ አበባ የዓለም አቀፍ ኮንቬንሽን ማዕከል መገንባት የመዲናዋን ዓለም አቀፍ የስበት ማዕከልነት ይበልጥ የሚያሳድግ መሆኑ ተመላክቷል።
እንደ ሀገርም ደግሞ ያለንን አቅም የምናሳይበት ስለሚሆን አንደኛ ዜጎች፣ ሁለተኛ ሌሎች የፖለቲካ ድርጅቶችም ቢሆን ከእለት ተዕለት የፖለቲካዊ ነገር አንዱ ኢኮኖሚያዊ ነገር ውስጥ ስለሆነ ያንን አስመልክቶ ይህን ቦታ ከማስተዋወቅም ሰዎች እንዲመጡ፣ እንዲያዩት፣ እንዲጠቀሙበት ከማድረግ አንጻርም ሚናችን ከፍተኛ ነው።
ይሄ ትልቅ ጅማሮ ነው። ከጅማሮም እምርታ ነው አስፈንጥሮናል በአንድ ጊዜ ውስጥ እና የአድዋ ታናሽ ወንድም ነው ማለት ይችላል። የአድዋ መታሰቢያ አካባቢ ምናልባትም ጎን ለጎን የሚሄዱ ትልቅ ትልቅ ሳቢ ምክንያቶች ለቱሪስትም፣ ለሞራላችንም፣ ለስብዕናችንም፣ ለኢኮኖሚ ጥቅማችንም፣ ለዲፕሎማሲያዊ ተጋድሏችንም፣ ለፖለቲካ ሰዎች የልብ ኩራት እና ለእንጀራ ፈላጊዎችም ለስራ አጦችም እነዚህ ነገሮች ሁሉ ባለ ብዙ ፈርጅ ጠቀሜታ አለው።
ማዕከሉ ኢትዮጵያን በሚመጥን ደረጃ መሰራቱም እንዳስደሰታቸው የሚናገሩት የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮቹ በቀጣይም እንዲህ ባሉ የሀገርን ገጽታ በሚገነቡ ስራዎች ላይ ከመንግስት ጎን በመቆም እንደሚሰሩ ነው የተናገሩት።
ይሄ ጅምሩ በጣም ቆንጆ ሆኖ ሌሎች አካባቢዎችም እንደዚህ ቢሰሩ ለኢትዮጵያ አያንሱም፣ አይበዙም፣ ያንሳሉ እንጂ። እና እኛ እንደ ፓርቲ ጥሩ የተሰራውን ማድነቅ ግዴታችን ነው። ስለዚህ ደስተኞች ነን።
የአዲስ ዓለም አቀፍ የኮንቬንሽን ማዕከል የንግድና ኢኮኖሚ ስምምነቶች እንዲጎለብቱም እንደሚያግዝ ይጠበቃል።